የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል የካላዛር በሽታን ለመከላከል ያደረገው ጥረት በዓለም አቀፉ የጤና ድርጅት እውቅና ተሰጠው። ሆስፒታሉ ከምርምር ባሻገር በጤናው ዘርፍ ከ13 ሚሊዮን በላይ ለሚሆኑ የማህበረሰብ ክፍሎች የሕክምና አገልግሎት እየሰጠ እንደሚገኝ የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን ተናግረዋል። ደስታ ካሳ ተጨማሪ አለው።
ጎንደር ዩኒቨርሲቲ በጤናው ዘርፍ ለሀገሪቱ የጤና ባለሙያዎችን ካፈሩና እያፈሩ ከሚገኙ ተቋማት መካከል የሚመደብ እንደሆነ የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን የዩኒቨርሲቲውን 70ኛ ዓመት የምስረታ ጊዜ አስመልክቶ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አንስተዋል። ዩኒቨርሲቲው ከመማር ማስተማር ዘርፉ በተጨማሪ የማህበረሰቡን ጤና በመጠበቅ ረገድ ሚናው የጎላ መሆኑንም ፕሬዝዳንቱ ጠቅሰዋል። የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል በአካባቢው ብቸኛ ሆኖ መቆየቱን አንስተው አሁንም ከ13 ሚሊዮን በላይ የማህበረሰብ ክፍልን እያስተናገደ እንደሚገኝ አብራርተዋል።
የማስተማሪያ ሆስፒታል ሆኖ፣ ብቸኛ ሆስፒታል ሆኖ የከፍተኛ ቁጥር ያለውን ማህበረሰብ ማከም እጅግ ከባድ ነው። አሁን በራሱ ከ13 ሚሊዮን ሕዝብ በላይ እንደ ሪፈራል ሆኖ እያገለገለ የሚገኘው አብዛኛው የአማራ ክልል፣ ከፊል ትግራይ፣ ከፊል ቤኒሻንጉል ጉሙዝ እንዲሁም ደግሞ ከሱዳን በከፊል እየመጡ የሚታከሙበት ሆስፒታል ነው። ጫናው ከሚገባው በላይ የተሸከመ ተቋም ነው።
ስፔሻላይዝድ ሆስፒታሉ ይህንን ሁሉ ጫና ተቋቁሞ እንዲሰራና በፈተናዎች ውስጥ አልፎ ለዛሬ እንዲበቃ ደግሞ የአካባቢው ማህበረሰብ ድጋፍ ትልቁን ድርሻ ይወስዳል ብለዋል ፕሬዝዳንቱም።
ጦርነት ወይም ደግሞ ወረርሽኝ በሚነሳበት ጊዜ ችግሩን የበለጠ ያከፋዋል። ነገር ግን ትልቁ የተቋማችን ስኬት የዩኒቨርሲቲው ሰራተኞች፣ በየደረጃው ያሉ አመራሮች፣ የተለያዩ የመንግስት አካላት፣ የጎንደር ህዝብ ድጋፉ ስላልተለየን በርካታ ፈታኝ ሁኔታዎችን አልፎ አሁን ለደረስንበት ደረጃ ደርሷል።
ዩኒቨርሲቲዎች ከመማር ማስተማር ስራቸው በተጨማሪ ችግር ፈች ምርምሮችን በመስራት ረገድ የራሳቸው ሚና መወጣት እንዳለባቸው ያነሱት ዶክተር አስራት አጸደወይን ጎንደር ዩኒቨርሲቲ በምርምር ዘርፉ በዓለም አቀፉ የጤና ድርጅት እውቅና ያገኘበትን በአሸዋ ዝንብ አማካኝነት የሚመጣውን የካላዛር በሽታን ለመከላከል ያደረገው ጥረት የሚነሳ ነው ብለዋል።
የችግር ፈቺ ምርምሮች በዓለም ላይ ያለን ተጽዕኖ እንደ ምሳሌ አንድ ማንሳት እችላለሁ። የካላዛር በሽታ ላይ የተሰራ ምርምርን እንደ ምሳሌ ብንወስድ ይሰጥ የነበረው መድኃኒት ከአንድ ወር ገደማ ይወስድ የነበረው ወደ 18 ቀን ማሳጠር የተቻለና ይህንም ደግሞ በዓለም የጤና ድርጅት ወይም WHO እውቅና እንዲያገኝ የተደረገበት ምርምር እንደ ምሳሌ ማንሳት ይቻላል።
ዩኒቨርሲቲው ከጤናው ዘርፍ በተጨማሪ በሁሉም ዘርፍ ስራዎችን መስራቱን ያነሱ ፕሬዝዳንቱ የ70ኛ ዓመቱ መከበር ትላንትን ከዛሬ ጋር ማስተሳሰር ዓላማ ያደረገ ነው ብለዋል።